ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የጥፍራችን color፣ የጥፍራችን ሁኔታ አቀማመጥ ስለ ጤንነታችን ምን ይናገራል የሚለውን እንመለከታለን። በነገራችን ላይ በጥፍራችን ላይ የሚፈጠሩ የተለያዩ ችግሮች ስለ ጤንነታችን የሚናገሯቸው በጣም በርካታ ጠቋሚ ምልክቶች አሉ። ስለዚህ ዛሬ ጥፍራችን ስለ ጤንነታችን ምን ይናገራል፣ በጥፍራችን ላይ የሚፈጠሩ ሁኔታዎች፣ color ኦች፣ የተለያዩ ነገሮች ስለ ጤናችን ምን ያወራል የሚለውን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት ደግሞ እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንገባለን ማለት ነው። በመጀመሪያ የምንመለከተው እንግዲህ በቀላሉ የሚሰባበር የሳሳ ጥፍርን የምንመለከት ይሆናል። እንግዲህ በተለይ በተለይ ጥፍራችሁ በትንሽ ንክኪ ቶሎ የሚሰባበር፣ ጥፍራችሁ የሳሳ ሰዎች ይሄ የሁለት ምክንያት እንደዚህ ያደርግባቸዋል። አንደኛው የምግብ እጥረት ካለ ነው። ይሄ በተለይ በተለይ የቫይታሚን ኤ፣ የቫይታሚን ሲ እጥረት ሰውነታችሁ ላይ ካለ የጥፍር መሳሳት ችግር ይከሰታል። ጥፍራችሁ በትንሽ ንክኪ በትንሽ ግጭት ቶሎ ይሰባበራል፣ ይረግፋል፣ ይሳሳል። አንደኛው ይሄ የሳሳ ጥፍር ካላችሁ፣ ቶሎ የሚሰባበር ጥፍር ካላችሁ ከቫይታሚን እጥረት ጋር ተያይዞ የተከሰተ ሊሆን ይችላል። በተለይም ቫይታሚን ኤ እና ቫይታሚን ሲ እጥረት ካለ ማለት ነው። ሁለተኛው ምክንያት ምንድን ነው? በታይሮይድ ሆርሞን እጥረት ምክንያትም እንደዚህ አይነት ችግር ሊከሰት ይችላል። እንግዲህ ይሄ የታይሮይድ ሆርሞን እጥረት ሰውነታችሁ ላይ ካለ ከሚያሳያቸው ምልክቶች አንዱ ምንድን ነው? የጥፍር መሳሳት ነው ማለት ነው። ጥፍር ቶሎ መሰባበር፣ በጣም የመሳሳት ባህሪን ያሳያል። ስለዚህ በቀላሉ ጥፍራችሁ የሚሰባበር ሰዎች ካላችሁ የታይሮይድ ሆርሞን እጥረትና የቫይታሚኖች እጥረት እንደሆነ ልታውቁ ይገባል ማለት ነው። ሁለተኛው ነገር ደግሞ ምንድን ነው? ይሄ በፈንገስ የሚመጣ የጥፍር ኢንፌክሽን፣ በተለይ በተለይ ይሄ አሁን ጥፍራችሁ የመቆሳሰል አይነት ባህሪ ካለው፣ ይሄ በተለይ ራሱ ጥፍሩ ላይ የመፈርፈር፣ ጥፍራችሁ ዙሪያውን የመቁሰል እንደዚህ አይነት ነገር ተደጋጋሚ ጥፍራችሁ ላይ የምትመለከቱ ከሆነ፣ ይሄ በተለይ ብዙ ጊዜ የሚፈጠረው በፈንገስ አማካኝነት የሚመጣ ይሄ ጥፍር አካባቢ የሚከሰቱ ኢንፌክሽኖች ናቸው። እነዚህ ነገሮች በተገቢው መንገድ ሕክምና አግኝተው መስተካከል ይኖርባቸዋል፣ ይስተካከላሉም። ስለዚህ ችላ ማለት የለባችሁም። ጥፍራችሁ ላይ የመፈርፈር፣ የመቆሳሰል፣ ዙሪያውን የመቁሰል እንደዚህ አይነት ነገር ካለ እነዚህ ኢንፌክሽኖች እንደሆኑ መታወቅ አለበት። ሌላው ደግሞ ጥፍራችሁ መሀል ላይ የጠቆረ መስመር የሚወጣባችሁ ከሆነ፣ ይሄ እንግዲህ አብዛኛውን ሰው ላይ ይከሰታል። በርካታ ሰዎችም ችላ ሲሉት እመለከታለሁ። ይሄ ግን እጅግ በጣም የበርካታ ነገሮች ጠቋሚ ነው። ጥፍራችሁ መሀል ላይ ባላወቃችሁት ምክንያት ጥፍራችሁ መሀል ላይ የጠቆረ እንደዚህ እንደምትመለከቱት አይነት መስመር የሚወጣባችሁ ከሆነ አንደኛው ነገር በአደጋ የተመታ ጥፍር እንደዚህ አይነት ነገር ሊያመጣ ይችላል። አሁን በተለያየ ነገር ስትቀረጠፉ የሆነ ጥፍራችሁ ላይ የደረሰ ችግር ካለ፣ የመመታት አይነት ነገር ካለ ውስጡ ደም የመቋጠር ባህሪ ስለሚኖር ጥፍራችሁ መሀል ላይ እንደዚህ አይነት ጥቁር ነገር፣ ጥቁር መስመር ሊወጣባችሁ ይችላል። ሁለተኛውና ዋነኛው ግን ምንድን ነው? የቆዳ ካንሰር ምልክትም ሊሆን ይችላል። አሁን የቆዳ ካንሰር በሚኖርበት ጊዜ ከሚያሳያቸው ምልክቶች ውስጥ በጥፍራችሁ መሀል ላይ ጥቁር መስመር ማውጣት ነው። ስለዚህ እንደዚህ አይነት ምልክቶችን ችላ ባትሉ መልካም ነው። የቆዳ ካንሰርም እንደዚህ አይነት ምልክት ያሳያል ማለት ነው። ሌላው ደግሞ ቅርጹን የቀየረ ጥፍር ካለባችሁ ነው። ቅርጹን የቀየረ ጥፍር ስንል ለምሳሌ ወደ ውስጥ የታጠፈ የጎበጠ ጥፍር ካላችሁ ይሄ ሁለት ምልክቶች አሉት። ይሄ ብዙ ሰው ላይ አይከሰትም፣ አንዳንድ ሰዎች ላይ ይከሰታል። ጥፍራቸው ወደ ውስጥ የመጉበጥ ወይንም የመጣመም የመታጠፍ አይነት ባህሪን ማሳየት። ይሄ አንደኛው የልብ ችግር ካለ ነው። የልብ ህመም ካለባችሁ፣ የልብ ችግር ካለባችሁ እንደዚህ አይነት ጥፍራችሁ የመታጠፍ የመጉበጥ አይነት ባህሪን ያሳያል። እንግዲህ እንደሚታወቀው ዝምተኛ ገዳይ ከሚባሉ ህመሞች አንዱ የልብ ህመም ነው። ምንም አይነት ምልክት ሳያሳይ፣ ምንም አይነት ይህን ያህል ትልቅ የጤና እክል ምልክት ሳያሳይ ድንገት ህይወትን ከሚያሳጡ ነገሮች አንዱ የልብ ህመም ነው። እንደዚህ አይነት ምልክቶችን አንዳንድ ጊዜ ያሳያል። ስለዚህ በተለይ ጥፍራችሁ ወደ ውስጥ የመታጠፍ የመጉበጥ አይነት ባህሪ እያሳየ ከሄደ ምንድን ነው ብላችሁ መታከም check መደረግ ያስፈልጋል። ሁለተኛው የሳምባ ችግርም ካለ እንደዚህ አይነት ነገር ምልክቶችን ያሳያል። የልብ ብቻ ሳይሆን ሳምባ አካባቢ ስር የሰደዱ ችግሮች ካለባችሁ፣ ከሳምባ ህመም ጋር ተያይዞ ያለ ችግር ካለ ጥፍራችሁ እንደዚህ ወደ ውስጥ የመግባት ባህሪን ያሳያል። ስለዚህ ይሄንንም ማስተዋል ያስፈልጋል። ሌላው ነጭ መሆን፣ ይሄ የጥፍራችሁ normal ስትመለከቷቸው ነጭ እየሆኑ የሚሄዱ ከሆነ ይሄ በዋናነት በ iron እጥረት የሚከሰት ነው፣ ወይንም የደም ማነስ ማለት ነው። አሁን ሰውነታችሁ ላይ የ iron እጥረት በሚኖርበት ጊዜ የቀይ የደም ሴል እጥረት ስለሚቀንስ ተያይዞ ምን ይከሰታል ማለት ነው? የደም ማነስ ይከሰታል ማለት ነው። ስለዚህ አጠቃላይ ጥፍራችሁ ነጭ የሚሆንባችሁ ከሆነ ይሄ ከደም ማነስ ጋር ተያይዞ የተከሰተ ችግር እንደሆነ ማወቅ አለባችሁ ማለት ነው። ሌላው ደግሞ የጥፍር ቢጫ መሆን ነው የምንመለከተው። እንግዲህ ጥፍር በተለያዩ ምክንያቶች ቢጫ ሊሆን ይችላል። በተለይ በሁለት ምክንያቶች፣ አንደኛው የጉበት ህመም ነው። እንግዲህ ስለ ጉበት ህመም ከዚህ ቀደም ተደጋጋሚ ቪዲዮ ሰርቼላችኋለሁ። ነገር ግን ዋና ዋና አሁን የጉበት ህመም ምልክት የሚባሉት የአይን ቢጫ መሆን፣ የሽንት color ቢጫ መሆን፣ ከዛ ደግሞ ሲያልፍ የጥፍር ቢጫ መሆን ነው። አይናችሁ ቢጫ እየሆነ ከሄደ፣ ሽንት color ኣችሁ ቢጫ እየሆነ ከሄደና ተያይዞ ደግሞ በጣም ጥፍራችሁ ቢጫ እየሆነ ከሄደ ይሄ የጉበት ህመም እንዳለባችሁ ጠቋሚ ምልክት ነው። ሌላው ደግሞ ስኳር ታካሚዎች ላይም እንደዚህ አይነት ችግር ሊኖር ይችላል። እንግዲህ የስኳር ህመም ያለባቸው፣ የስኳር ሕክምና እየወሰዱ ያሉ፣ የስኳር ክትትል እያደረጉ ያሉ ሰዎች ላይም አንዳንድ ጊዜ ጥፍራቸው እንደዚህ ቢጫ ሊሆን ይችላል። ስለዚህ ይሄ ከጉበትና ከስኳር ታካሚዎች ጋር ተያይዞ እንደዚህ አይነት ምልክት ይታያል። ሌላው በመጨረሻ የምነግራችሁ ወደ ውስጥ የሰረጎደ ጥፍር ካላችሁ፣ ይሄ እንግዲህ ይሄም አንዳንድ ሰዎች ላይ ይከሰታል። ጥፍር ወደ ውስጥ የመሰርጎድ ባህሪን ያሳያል። ይሄ በሁለት ምክንያት ይከሰታል። አንደኛ በአደጋ ምክንያት፣ በመመታት ምክንያት ጥፍራችሁ ወደ ውስጥ ሊገባ ይችላል። ሌላኛው ነገር ግን ምንድን ነው? ይሄ psoriasis የተባለ የቆዳ በሽታ አለ። ይሄ የ psoriasis የቆዳ በሽታ ካለባችሁ እንደዚህ አይነት ምልክት ሊያሳይ ይችላል። ስለዚህ ጥፍራችሁ በተለይ ወደ ውስጥ የሰረጎደ ሰዎች፣ ከዚህ ቀደምንም በጥፍራችሁ ላይ የደረሰ አደጋ ከሌለባችሁ ምናልባት የዚህ የ psoriasis የተባለው የቆዳ በሽታ ምልክት ሊሆን ስለሚችል ይሄንን ነገር መታየት መታከም ያስፈልጋል ማለት ነው። በአጠቃላይ እንግዲህ እነዚህ አሁን የዘረዘርኩላችሁን ነገሮች በጥፍራችሁ ላይ የምታዩ ከሆነ እነዚህ በጤናችሁ ላይ ያለውን ነገር ጠቋሚ ስለሆኑ አስፈላጊውን ክትትል ማድረግ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።